በዓለማችን ከ1.3 ቢሊዮን በላይ ሕዝብ ወይም የዓለማችን 16% የሚጠጋው የህብረተሰብ ክፍል በተለያየ የአካል ጉዳት ሁኔታ ውስጥ እንደሚገኝ የዓለም የጤና ድርጅት መረጃ ያመላክታል። ይሁንና ይህ የህብረተሰብ ክፍል በተለያየ መልኩ የማህበራዊ ተቋማትንም ሆነ የመሰረተ ልማቶች አካታችነት ጉዳይ ክፍተት እንዳለበትም ለዘመናት ሲነሳ ቆይቷል። ከነዚህ መካከል ደግሞ አካታች የእግረኛ መንገድ አንደኛው ነው።
ብዙ ጊዜ የሚያጋጥመው በንግድ ላይ መንገዶች ይጨናነቃሉ። እግረኛ መንገድ መሀል ላይ ይቆፈራሉ ጉድጓድ፣ ከዛ ውጭ የሚከመሩ ተረፈ ምርቶች በየቦታው የሚያጋጥሙ ችግሮች አሉ። ስለዚህ መንገድ ለመንገድነት ሲውል አይነ ስውሩ እንደ ልቡ ተንቀሳቅሶ ራሱን ችሎ ወጥቶ መግባት እንዲችል እንቅፋት መሆን ሳይችል ወይም እንቅፋት ከሌለው ያ ደግሞ ለአይነ ስውሩ ነፃነት ይሰጠዋል። ምንም አይመጣበትም።
ኮብልስቶንን በተመለከተ ግራና ቀኝ ቦይ ነው። እኔም ይሄ ጉዳት ደርሶብኛል። ወድቄ ለረጅም ጊዜ እግሬን ታምሜያለሁ። ለረጅም ጊዜ አሁንም ድረስ የሚሰማኝ ህመሞች አሉ።
ጥበቱ ነው። እንደፈለክ መንቀሳቀስ አትችልም። አሁን አንድ ዊልቸር ተጠቃሚ ቤት እንደፈለገ የገፋ አይሄድም። እጅግ በጣም መተፋፈግ አለ ሰው ሲበዛ፣ መስማት የተሳነንም በተመሳሳይ መልኩ፣ ምክንያቱም እይታ ላይ የተመሰረተ ቋንቋ ስለሆነ እየተያየ እንደዚህና እንደዚህ ነው እያወራን የምንሄደው። የተለያዩ የተቆፈሩ ነገሮች አሉ። ይሄ ጉዳቱ ለዓይነ ስውራን በጣም ከፍተኛ ነው።
ከአዲስ አበባ ተሻግሮ በተለያዩ የክልል ከተሞች ተግባራዊ በመደረግ ላይ የሚገኘው የኮሪደር መሰረተ ልማት የእግረኛ መንገዶችን ገጽታ በዋናነት እየቀየረ ስለመሆኑ እየተመለከትን እንገኛለን። ታዲያ እነዚህ መሰረተ ልማቶች በዋናነት የአካል ጉዳተኞች አካታችነት ጉዳይን በሰፊው ትኩረት ሊሰጣቸው እንደሚገባም ነው ከጣቢያችን ፋና ቴሌቪዥን ጋር ቆይታ ያደረጉ አካል ጉዳተኞች የገለጹ።
ኢትዮጵያ እስከዛሬ ካከናወነቻቸው መልካም ስራዎች በርካታ ቢኖሩ በአካታችነት ደረጃ ኮሪደር ልማት ትልቅ ነገር ወሳኝ ነው ብዬ አስባለሁ። አንድ መልካም ነገሩ pole ብዙ ጊዜ አያጋጥምህም፣ Pole አያጋጥምህም። ከዛ ውጭ ጉድጓድም ብዙ የሚያሰጋህ ነገር አይደለም። ሰፊም ከመሆኑ የተነሳ በነፃነት የመንቀሳቀስ እንትን ይሰጣል። በነፃነት የመንቀሳቀስ ፍላጎትም ይጨምራል። ስለዚህ እነዚህ ነገሮች እኔ በጣም ጥሩ ነገር ነው ብዬ አስባለሁ።
የኮሪደር ልማት መስማት የተሳናቸውን በጣም በጣም በጥሩ ሁኔታ ጠቅሞናል ማለት ነው። እንደፈለገ እንደ ልባችን እያወራን ነው የምንሄደው። ከሰው እጋጫለሁ አትልም። ሰፊ ስለሆነ ሁሉም የራሱን መንገድ ጠብቆ ነው የሚሄደውና በጣም ጥሩ ነገር አለው።
አንደኛ ዊልቸር እንደ ልብ ይንቀሳቀሳል። አካል አይነ ስውርም እንደዚህ መንገዱን ይዞ ጠርዙን ይዞ ይሄዳል። ለሁሉም ጥሩ ነገር ይፈጠራል ብዬ ነው የማስበው እና ስለዚህ ያ ከሆነ ጥሩ ነው ብዬ አስባለሁ። ግን ጠቀሜታው በጣም በበለጠ ለስራም ከትራፊክም አንጻር ገባ ሰፋ ያለ ነገሮች ይኖራሉ። ለምሳሌ አካል ጉዳተኛው በብዛት ጠባብ ነው መንገዶች እንደምታውቋቸው ጠባቦች ናቸው። ያ ሰፋ ማለት እንደ ልብ ለመንቀሳቀስ ይረዳናል።
ጊዜ፣ ገንዘብና ጉልበት ፈሰስ ተደርጎባቸው የሚገነቡት እኚሁ መሰረተ ልማቶች የአገልግሎት ጊዜያቸው እንዳያጥር በአግባቡ መጠቀም ብሎም መጠበቅ እንደሚገባ ይነሳል። ከዚያ ባሻገር ፕሮጀክቶቹ በአጭር ጊዜ እንዲጠናቀቁ፣ ከዚህም በላይ ደግሞ የአካል ጉዳተኞች የአካታችነት ጉዳይ በበለጠ ሊሰራበት እንደሚገባም ነው የሚጠቆመው።
ለተለያዩ ስራዎች ክልል ስንሄድም ያየሁት ነገር አለ፣ የተጀመሩ ነገሮች አሉ። ስለዚህ አዲስ አበባን እንደ ጥሩ ሞዴል ወስደው ስራቸውን ቢቀጥሉ በጣም የተሻለ ነው። ምክንያቱም አካል ጉዳተኛ በማንኛውም ዓለም ላይ አለ። ክልሎች ላይ ብዙ አካል ጉዳተኞች አሉ። ይህን እዚህ ያለውን ሞዴል እንደ ጥሩ ምሳሌ ወስደው ቢሰሩ ጥሩ ነው።
ጉድጓድ ውስጥ በመግባት እግር በመሰበር ለተጨማሪ የአካል ጉዳት የመዳረግ በርካታ ፈተናዎች ደርሷል። በእርግጥ እንደ ኮሪደር ልማት አሁን በምናየው መንገድ at least ከሞላ ጎደል ጥሩ ነው። አሁን በሚሰራበት አካባቢ የምናየው ነገሮች ናቸው። ነገር ግን ልናስብ የሚገባን ምንድን ነው? ማንኛውም ጉዳዮች ሲሰሩ ከጥናቱ ከዲዛይኑ ጀምሮ እያንዳንዱ ፕሮጀክት ሲጀመር፣ እያንዳንዱ መንገድ ሲጀመር፣ እያንዳንዱ ህንፃ ሲጀመር በሂደቱ ሊያጋጥሙ የሚችሉ ነገሮች ምንድን ናቸው ተብሎ ከዲዛይኑ ጀምሮ አካታች የሆነ ስራዎች መስራት ይኖርባቸዋል።
ስራውን እንደግፈዋለን። ጥሩ ነገር ነው። በጣም ያየነው ነገር ጽዳቱ ጥሩ ነው፣ ንጹህ ነው። ነገር ግን ቁፋሮ በሚደረግበት ጊዜ ለአይነ ስውራን መረጃው ስለማይደርስ ከለላ ነገር እንዲደረግ።
ይሄንን የተሰሩ ልማቶችን መንከባከብ መጠበቅ ግዴታው ነው። ምክንያቱም ለራሱ ነው ልማት።
ንጽህናም ለራስ ነው። አካባቢ የሚለማው ለራስ ነው። ጥቅማችንም ካለማም ቢፈርስም ራሳችንን መልሰን ለጉዳት የምንዳረገው እና ያንን ለማስተካከል ደግሞ የሁሉም awareness መኖር አለበት።